እነዚህ ሁለት ታዳጊዎች እኛ ሀገር ቅንጦት ነው የሚባለውን የሮኬት ሳይንስ በተግባር እየተማሩበት ነው። ይህ ሙከራቸው ደግሞ አሁን ላይ በተግባር ታጅቦ ለነገ ተስፋም ተጥሎበታል። በባህር ዳር የሁለተኛ ደረጃ ትምህርታቸውን እየተከታተሉ ያሉት ኑር አህመድ አበበና ናሁም ፈረጃ ሙከራቸውን የሚያደርጉት የወዳደቁ እቃዎችን በመጠቀም ነው። እቃዎቹን ወደ ተግባር ለመቀየር ደግሞ በትምህርት ያገኙት እውቀት የሮኬት ሳይንስን በኢትዮጵያ ለመጀመሪያ ጊዜ እንዲሰሩ አስችሏቸዋል።
ከ3 ዓመት በፊት ባህር ዳር STEM Center የሮኬት ሳይንስ ውድድር ነበር፣ ሮኬት ሰርቶ launch የማድረግ እና እዛ ውድድር ላይ ተሳትፈን win አድርገን ነበር። በዛ ምክንያት ወደ ሮኬት ሳይንሱ መጣን። ከዛ በመቀጠል ግን የበለጠ እንድናሳድግ እዚህ ሮኬት ሳይንስ ላይ እንድንሰራ ያነሳሳን ነገር ሀገራችን የራሷ የሆነ ሳተላይት ህዋ ላይ አላመጠቀችም። የራሷ የሆነ space station የላትም። Space society ሳይሆን space station የላትም። እዚህ በዛ ምክንያት እኛ ይህን ነገር መስራት እንዳለብንና በተማሪዎች መካከል ይሄ ነገር መፈጠር እንዳለበት፣ ልጆች ሲያድጉ ሮኬት ሳይንስን እያሰቡ እንደዚህ አይነት engineering እያሰቡ እንዲያድጉ ስለምፈልግ ነው ወደዚህ ሳይንስ የገባ።
በቴክኖሎጂ ዘርፍ በርካታ ስራዎችን እየሰራ የሚገኘው አይኮግላብ ኢትዮጵያ ከአሜሪካ ኤምባሲ ጋር በመሆን ባዘጋጀው SolveIT ውድድር ላይ መሳተፍ ለእነዚህ ታዳጊዎች ሌላ እድል ፈጥሯል።
አንድ ነገር አንቺ solve ማድረግ ካልቻልሽ የዛ ችግር ተባባሪ ነሽ እንጂ መፍትሄ ልትሆኚ አትችይም ማለት ነው። እዚህ ላይ መስራታችን ምንድነው? ይሄን ያለውን ታች class ያሉኛ ከኛ በላይ ሊሆኑም ይችላሉ awareness እየሰጠን ይሄ ሳይንስ አድርጎ አገራችን ሉዓላዊ እንድትሆን የሚያስችላት ነገር ስለሆነ SolveIT ውድድር ላይ መወዳደራችን በጣም ጠቅሞናል።
በሮኬት ሳይንሱ ዘርፍ የተሳካ ሙከራ ያደረጉት እነዚህ ሁለት ታዳጊዎች ለወደፊቱ ታላቅ ሀገራዊ ራዕይን አንግበዋል።
Space station ሀገራችን ላይ ወደፊት ይመሰረታል ብለን እናስባለን። ለዛም ለተለያዩ ሀገሮችም economically ም ጥቅም ያለው private የሆነ ሮኬት company እንዲኖረን እንፈልጋለን። ግን የአጭር ጊዜ ደግሞ ራዕይ ያለን፣ የአጭር ጊዜ ራዕያችን ልጆች ላይ መስራት እንፈልጋለን። ከመንግስትም ጋር አዲስ ፕሮጀክት አለን የቀረጽነው፣ ሀብሮክ ይባላል። ሀበሻ Rocketry ማለት ነው እና young rocket scientist incubator ነው። ተማሪዎችን የእኛን ሮኬቶች launch እያደረግን እያሳየን እያሰለጠን በልጆች መሀል culture እንዲሆን እንፈልጋለን ወይም hobby እንዲሆን።
የታዳጊዎቹ ራዕይ የማይሳካ ቢመስልም በዓለም አቀፍ ደረጃ ስመጥር የሮኬት ሳይንስ ኢትዮጵያውያን ባለሙያዎች መኖር ሲታሰብ እውን እንደሚያደርጉት ማረጋገጫ ይሰጣል። እዚህ ላይ ኢትዮጵያዊው ኢንጂነር ቅጣው እጅጉን ግን አለማስታወስ አይቻልም።
Vision ይኑረን ከተባለ ፎቅ ሰርተን ለ2 ዓመት የሚሆን ከሆነ የዓለም ሕዝብ በአንድ ዓመት በ100 ዓመት ጊዜ ውስጥ ምድርን ለቆ ሌላ ምድር መፈለግ አለበት። አንደኛው ይሄ ነው ጥቅሙ። ስለዚህ ኢትዮጵያም የራሷ የሆነ አስተዋጽኦ ይኖራታል ማለት ነው። የሰው ዘርን ከምድር ወስዶ ሌላ ምድር ላይ ሌላ space ላይ ማስቀመጥ አንደኛው ይሄ ነው። ሁለተኛው space ቱሪዝሞች ይኖራሉ። ቱሪዝሞችን ስለዚህ አንድ ሰው ከምድር ወደ ሌላ ቦታ space ን ለመጎብኘት ሲፈልግ የሚከፍለው ሲደመር ለሰው ልጆች ሊጠቅም የሚችል የሳይንስ ጥናትን የሚያካሂዱ ማህበረሰቦች ይህንን ሊጠቀሙበት ይችላሉ። እንደ አጋጣሚ ሆኖ geographic location ኣችን geographical ወይም magnetic equator የምንለው አካባቢ ኢትዮጵያ ውስጥ በስፋት ልናገኘው እንችላለን። ያ አካባቢ ለሮኬት የማስወንጨፊያ pad እና የመመራመሪያ እንትን መሆን ይችላል። ስለዚህ geological ያለንበትን ቦታ ስናየው ራሱ ይሄ ኢንዱስትሪ አዋጪ ነው።